ሰላም ተመልካቾቼ፣ እንዴት ናችሁ? ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በእንዲህ መልኩ አጣፍጠን የበግ መንዲ እንሰራለን በሩዝ። እዚህ ጋር ግብአቶቹ የተወሰኑት ቃሪያ፣ ዘቢብ፣ ላውሮ ቅጠል፣ ቁንዶ በርበሬ፣ ሄል፣ ቅርንፉድ፣ ቀረፋ እና እዚህ ውስጥ ደግሞ የተፈጩ ቅመሞች አሉ። አሁን እዚህ ጋር የበጉን አጥንት አጣጥቤ አጽድቼ ቆንጆ አድርጌ ነው ያመጣሁትኝ። እኔ እንግዲህ እዚህ ጋር የበጉ አጥንት ላይ እንደዚህ ተለቅ ተለቅ አድርጌ ስጋ ሲጨመርም ደስ ይላል። ሙክክ ብሎ ሲበስል ቆንጆ ጣዕም ይኖረዋል። እንዲህ ደግሞ ከፈት ከፈት ስናደርገው ቅመሞቹ ስናሸው በደንብ ውስጡ ይገባል። እዚህ ጋር አሁን ውሃው ፈልቷል። ለአጥንቱ መቀቀያ የምጨምረው ላውሮ፣ ሄል፣ ቅርንፉድ፣ ቁንዶ በርበሬ፣ ቀረፋ እና ቃሪያውን እዚህ ጋር በሳ በሳ አድርገዋለሁኝ። Taste ኡን more እንዲወጣ ነው። ከፈለግንም ደግሞ እንደዚህ ዘይት ጨምረን ስጋውን ጠብሰን ሙቅ ውሃ ከልሰንም ማብሰል እንችላለን። እኔ ግን ለዛሬ የምሰራው እንደዚህ ውሃው ከፈላ በኋላ ነው የምጨማምረው። ቅመሞቹንም አሁን ስጋውን ነው እያደረኩ ያለሁት። እንግዲህ እንደዚህ አድርገን ብስል ሲልልን አሁን ሽንኩርት ነው የምጨምረው። ነጭ ሽንኩርት፣ ቀይ ሽንኩርት አድርጌያለሁ። እርድ፣ አሁን ይሄ በደንብ እስኪበስል እንጠብቀዋለን። ውሃውን እንግዲህ ሩዙንም ስለምቀቅልበት ውሃውን ምጥጥ ማድረግ የለበትም። ጨውን የጨመርኩት ስጋው እንግዲህ ሲበስል ትንሽ ቀረት ሲለው እናወጣዋለን፣ በጣም ሙክክ ሳይል። ለምን oven ውስጥ መብሰል ስላለበት። አሁን በእንዲህ መልኩ ይበስልልናል። አሁን የተቀቀለውን ስጋ አውጥተን በቅመሙ ማሸት ስላለብን አሁን ዘይት አድርጌያለሁ የተወሰነ የስጋ መጥበሻ ቅጠል powder ኡን መከለሻ። አሁን ቀላ እንዲልልኝ እና taste ኡም ጥሩ እንዲሆን ሳልሳ ተጠቅሜያለሁ። ጨው ስቀቅል ስለጨመርኩ እዚህ ላይ ጨው መጨመር አያስፈልገንም። አሁን እንግዲህ ይበቃዋል። አጥንቶቹን ነው የማወጣው። ውሃውን አንደፋውም፣ አጥለነው ሩዙን እንቀቅልበታለን። አሁን ይኸው በዚህ መልኩ አጥንቱ አጠንፍፈን ያው እንትኑን ሶሱን ስንቀባ በደንብ እንዲይዝልን ውሃ ባይኖረው ይመረጣል። መጠጥ ሲል እናሸዋለን ማለት ነው። አሁን ሶሱን ነው የማደርገው። እዚህ ጋር ሶሱን ስሰራ አንድ ሎሚ ጨምቄ ጨምሬበታለሁ። አጋጣሚ ሆኖ አልገባም። ጥሩ taste ይሰጠዋል። እንደዚህ አድርገን እንግዲህ oven ውስጥ ነው የምንጨምረው። በዚህ መልኩ ይኸው አሻሽቼ ጨርሻለሁኝ። አሁን ብስል እንዲልልን ደግሞ በ foil ጠቅልለን፣ foil ኡ እንግዲህ በደንብ ነው ጥቅልል የምናደርገው። በ180 ዲግሪ እናበስለዋለን። በ foil በምናደርግበት ሰዓት አያርም፣ አበሳሰሉም ቆንጆ ያደርገዋል፣ ልክ እንደ steam። አሁን ለሩዙ የሚሆነኝን ነው የማቁላላው። Already እዛ ውሃው ላይ ስላለ እዚህ ላይም ዝም ብዬ ላውሮ ጨምሬያለሁ። ቅርንፉድም ቀረፋ ሄልም አድርጌያለሁ። አሁን የተጠቀምኩበትን እዛ ጋ የቀቀልኩበትን ውሃ ነው የምጨምረው። እዚህ ጋር እንግዲህ ተመልካቾቼ ለእኔ የተጠቀምኩትኝ አንድ ከግማሽ ሩዝ ነው። ለአንድ ከግማሹ ሩዝ የምጠቀመው ልክ የዛኑ እጥፍ 3 ነው እጥፉ፣ ግን እኔ 4 ከግማሽ ሩዙን በጨመርኩበት ነው የምጠቀመው። አሁን እንግዲህ ዋናው የሩዝ መንዲ ጭሱ ነው አይደለ? ስለዚህ አሁን እዚህ ጋር በ foil ሲኒዋን ጥቅልል አድርጌ ሲኒው እንዳይሰነጠቅ ከሰል ላይ ዘይት ነው የጨመርኩት። ከዛ ቶሎ ብለን እፍን እናደርገዋለን። የምናፍንበት ምክንያቱም ጭሱ ወደ ውጭ እንዳይወጣብን ነው። እፍን ስናደርገው ጭሱን በደንብ ያገኘዋል እና የሩዙ taste ቆንጆ ነው የሚሆነው። ይኸው ጨርሻለሁኝ። እንደዚህ ሩዙን ፍርፍር ብሏል። ይኸው እንትኑን በስሎልኛል አጥንቱ። Wow nice! ሽታው ልዩ ነው። ቆንጆ እንደምፈልገው ሆኖ ነው የበሰለልኝ። እንግዲህ አዘጋጅተን ደግሞ ለገበታ እንገናኛለን። አሁን እዚህ ጋር ለማባያ የሚሆን ዘቢብ ጠብሻለሁ እና ቀይ ሽንኩርቱንም ጠብሼ ይኸው እንግዲህ ገበታችን ይሄንን ይመስላል ተመልካቾቼ። ዳርዳር ላይ ያደረጉት ድንች ጥብስ ነው። አሁን እንደዚህ አድርገን እንመገባለን ማለት ነው። እንደዚህ እያደረግን እንግዲህ በቤታችን መንዲ መስራት እንችላለን። ቆንጆ ሽታ ነው ያለው። እንግዲህ እስቲ በልተን ደግሞ እናየዋለን። የተባረከ ይሁንልን። እንግዲህ እንደየምርጫችን ለማባያ የሚሆን ከፈለግን ሰላጣም እንደ ስጎም ሰርተን መጠቀም እንችላለን። እኔ እዚህ ጋር ሶስ ነው የተጠቀምኩትኝ። ይሄን ሶስ እንግዲህ ለፒዛም ለሩዝም ለብዙ ማባያ ሌላ ቻናሌ ላይ ሰርቸዋለሁ። ገብታችሁ ተመልከቱት። አሁን ሽንኩርቱን ያደረኩበት እስቲ የተባረከ ይሁንልን። ብስል ነው ያለው ስጋ wow nice ቆንጆ ሆኖልናል። ልዩ ጣዕም ነው ያለው ልዩ። እስቲ ቅመሱ።
አጥንቱም ላይ ያለው ስጋ እንደዚህ ቆንጆ ሆኖ ብስል ብሎልናል። እንግዲህ በቤታችን እንደዚህ የበግ መንዲ ሰርተን መመገብ እንችላለን። ሩዙ ጭሱ ስለ እንትን ስላለበት በጣም ልዩ ጣዕም ነው የሚሰጠው። ከፈለግን ደግሞ ሩዙን አድርገን ጭሷን መሃል ላይ አድርገን አጥንቶቹን ዳር ዳር ላይ አድርገንም መጠቀም እንችላለን። ስለተከታተላችሁኝ ከልብ አመሰግናለሁ። ቀናችሁ ይባረክ።